ኢየሱስ ጌታ፣ ኢየሱስ ጌታ ያበዛልና እነዚህም አዲስ ኢትዮጵያኖች ናቸውና የ7 ዓመት ኢትዮጵያዊ ከሆኑ እንግዲህ 7 ዓመት ሆኗቸዋል። ይህን እኮ ከ7 ዓመት እኮ በፊት እኮ አውሮፓና አሜሪካ እኮ ብታገኟቸው የዚህን ስብስብ እኮ የትን ሀገር እኮ ሲባሉ እኮ classroom ላይ እኮ ኦሮሚያ፣ ኢትዮጵያ እኮ ብሎ እኮ ኢትዮጵያ ብሎ እኮ ለመናገር እኮ የሚጸጽታቸው እኮ አካላቶች እኮ ናቸው እነዚህ እኮ። እንዴ ስደተኞች እኮ ነን እኮ ሁላችንም እኮ Europe ወይ አሜሪካ ነው ያለነው እኮ። ኢትዮጵያዊም ኤርትራዊም እኮ እንተዋወቃለን እኮ፣ ስንገናኝ እኮ አንዱ ምን አስተሳሰብ እንዳለው እኮ። እንዴ ኢትዮጵያ ማለት የሚጸየፍ ስብስብ አለ እንደ 4 ኪሎ የገባው? እንዴ ትናንት የኤርትራ በረሃ ፍየል ስትጠብቁ አልነበረ እንዴ? ኢሳያስ ሀገር ሊያበጣበት ላይ ውግ እና ምን አባት አረጋለ? 27 ዓመት ሙሉ የኤርትራ መከላከያን ፍየል ስትጠብቅና ስታርስ አይደለ የነበርከው? ለምን የዛን ጊዜ ቀይ ባህር የኔ ነው አላልከውም? እዛው ተቀምጠ እንዴ መቶ ምን ይለናል? ልክ የእናቱ ወይ የሚስቱ ሸቀጥ ይመስል ኢትዮ ቴሌኮምን እንኩ ብለናል፣ የኢትዮጵያን አየር መንገድ እንኩ ብለናል። እንዴ ማናችሁ እናንተ በኢትዮጵያ ሀብት ላይ፣ በመንግስት ሀብት ላይ እንደ ወያኔ እንኳን የሚወቀሰው እንኳን በትክክል በስነ ስርዓቱ አስረክቦ ነው የሄደው። በኢትዮጵያ ሀብት ንብረት ላይ እናንተ ማን ሰጪ ማን ተረካቢ ያደረጋችሁ? ህዝቡ ያላመነበትን ነገር የሚስት ሽልና የሚስትን ሸቀጥ ሽጥ። የኢትዮጵያ ቴሌኮሙኒኬሽን፣ የኢትዮጵያን አየር መንገድ፣ የኢትዮጵያን institution ኦች በሙሉ ናና ውሰድ። For what? Plus ሁለተኛ ነገር እኔ እውነት ለመናገር ይሄ እኔ በጣም እዚህ ጋር ማለት ይሄ ስብስብ እዚህ ጋር ሁላችሁም መረዳት ያለባችሁ አንድ ነገር ነው። እውነት fact መሬት ላይ እናወራ። ጦርነት መግጠም ከፈለጋችሁ ሂዱ። ማን አባት የያዘ? የአማራ ህዝብ መንገዱን ዘጋብህ፣ የትግራይ ዘጋብህ። ልብ ካለ ግባ፣ በቃ ሞክረው። በቃ ጀነራሉ ይፎክራል እየወጣ። እንዴ በኢትዮጵያ ታሪክ ውስጥ እኮ ምርኮኞች የኢትዮጵያ መከላከያ ሰራዊት በምርኮኞች እኮ የተመራው እኮ በአብይ አህመድ ጊዜ እኮ ነው እኮ። ምርኮኛ ኢትዮጵያን ሲያስተዳድራት እንደ የ2000 ዓመት ታሪክ አለና አለ። በ2000 ዓመት ታሪካችን ውስጥ በምርኮኛ ብርጋዴር ጀነራል የምትመራ ሀገር እኮ ሆነናል እኮ። ይሄ ነው ኢትዮጵያ መጨረሻ። ወያኔ በ27 ብር ምንዛሪ አስቀምጦ ሄደውን 180 ብር እኮ 200 ብር እኮ ያስገባ መንግስት እኮ ነው እኮ። ይሄ ነው ስለ ኢኮኖሚ ስለ ልማት የሚያወራኝ። በወያኔ ጊዜ 76 ሚሊዮን ህዝብ የምግብ እርዳታ የሚያስፈልጋቸውን በ7 ዓመት ውስጥ 38 ሚሊዮን ኢትዮጵያ ህዝብ በእርዳታ ስር ውስጥ እኮ የከተተ እኮ ነው እኮ። በኢህአዴግ ጊዜ ከመምጣታቸው በፊት ከአዲስ አበባ መቀሌ ስትፈልግ በሌሊት ስትፈልግ በከሰዓት የምትመላለስበትን አሁን እንኳን ከአዲስ አበባ መቀሌ አይደለም አዲስ አበባ ለአዲስ አበባ እንኳን ሰው እንደ ዶሮ ወደ ቤቱ እየገባ ነው በጊዜ። እንዴ የህዝቡን ዋስትና የመኖር ዋስትና የረሳ መንግስት ራሱ ከ4 ኪሎ እና ከአዲስ አበባ በስተቀር ከከተማ በስተቀር መግዛት የማይችል ስብስብ ነው። ምንድን ነው የምትሰክሱት? ምንድን ነው ፕሮፓጋንዳችሁ? እንዴ እስኪ በቃ ሂድ። በአማራ ክልል በኩል ልብ ካለ በአማራ ክልል አልፈ በኩል ሂድ፣ በትግራይ በኩል አልፈ ሂድ፣ በአፋር ሂዱ። በቃ እዚህ እየመጣችሁ የኛ ነው የኛ ነው፣ ሂድ ሂድ፣ በቃ ሂድ፣ በቃ መሄድ እኮ ነው እኮ በቃ። ጠቅላይ ሚኒስትሩ እኮ ብሎን አይደለ እንዴ? ወያኔ ጠመንጃ ስለተኮሰች የኤርትራ መንግስት ራሱ መከላከል ነበረበት። ስለዚህ ኢትዮጵያ ውስጥ ገብቷል። በቃ ሂድና ለኩሷ እንግዲህ ወደ ሂድ። በሚገባ ቋንቋ እንግዲህ እኔ አላውቅም። አሁን ይሄ ሰውዬ ምን ይላል? ለምን ተቀምጦ አይወያዩም? ለምን ቅድም የነበር ለምን አለ? ከማን ጋር ነው የሚደራደረው? እኔ አሁን እስኪ የኤርትራ መንግስት ቦታ ጫማ ውስጥ ግቡና አሁን የኤርትራ መንግስት ከማን ጋር ነው የሚደራደረው? ከየትኛው ጀነራል ጋር? አሁን እነ ፊሊጶስ የዛሬ 30 ዓመት ምርኮኛ ከነበረ ሰውዬ ጋር ስለ ሀገር ጉዳይ ሲያወሩ አስባችሁታል? አንድ ተራ ምርኮኛ የማረከው ሰውዬ በሀገር ደረጃ መጥቶ ከአንተ ጋር ሲያወራ እንደው ቁም ነገር ትወስደዋለህ ያንን ጀነራል? እነ መርዳሳ፣ እነ ገመቹ፣ እነ ብርሃኑ ጁላ ምድረ ምርኮኛ በሙሉ የሻዕቢያና የወያኔ ምርኮኛ የነበረ ስብስብ እንዴት ሻዕቢያ እንኳን እናንተ በቁም ነገር ወስዶ እንዴት ያውራችሁ እስኪ? ትናንት ማርኮ ገርፎ አስተምሯችሁ የላካችሁ ስብስብ እንዴት ከእናንተ ጋር በቃ ተቀምጦ ያውራ ይሄ ስብስብ? እንዴ በቃ መሄድ እኮ ነው እኮ በቃ እኮ ሂድ፣ ጠመንጃው አለ ምን አለ ሂድ። እኛ የምንልክልህ ነው ለዩናይትድ አረብ ኤሚሬት ፍላጎት የኢትዮጵያ ሕዝብ ማገዶ አታረገንም።
አንተ ወደ ቀይ ባህር ትሄዳለህ፣ እኛ ወደ 4 ኪሎ እንመጣልሃለን። እንዴ፣ ለአንተ ለ ambition የሀገር ውስጥ የተነሳብን ሁከትና ብጥብጥ ለማስተንፈስ ስትል የጦርነት ማገዶ አረጋል ውስጥ አንተን የጦርነት ማገዶ አድርገን እንተላለፍብሃለን ነው ጥያቄው። እኛ 50 ዓመት ኦነግ የሚባል፣ እኔ በበኩሌ እንደ አማራ 50 ዓመት የሚለው ነገር ኢሳያስ፣ እኔ 50 ዓመት 70 ዓመት ኦነግ ከተመሰረተ ጀምሮ አማራ የሚባል ማህበረሰብ ካላጠፋው እያለ የሚያላዝን ስብስብ ነው። እንዴ፣ ይሄ ስብስብ እኮ ነው እኮ ገና ኢህአዴግ እንደገባ እኮ የዛሬ 27 ዓመት ዘር ተኮር ጭፍጨፋ ሲያደርግ እኮ ነው። አንድም እኮ ወያኔ እኮ አሽቀንጥሮ ከሀገር እኮ ያስወጣው እኮ የዛሬ 27 ዓመት እንደገባ ይሄ ስብስብ ነው አሁን መጥቶ እዚህ ጋር ኢሳያስ እንደዚህ አድርጎ እንደ 70 ዓመት ሙሉ እናንተ በኢትዮጵያና በአማራ ሕዝብ ያደረሳችሁትን ቀውስ ስለምን አትናገሩም ነው ጥያቄ። እና እኔ መሀሪ እዚህ ጋር ሚኪ ለምንድን ነው ከነዚህ ደናቁርት ጋር የምትላዘኑት እናንተ? ምንድን ነው ይሄን አስገብተው ከዚህ ጋር የምትዋየው ከዚህ ደነዝ ጋር? ትናንት ያንተን በረሃ ሲጠብቅ የነበረ፣ በቁመ ቀር መሳሪያና ያንተን ፍየሎች በዚህ ጋር ግቡ በዚህ ጋር ውጡ እያለ ስል የነበረ ስብስብ ጋር ምንድን ነው የምታወራው? በምርኮኛ የሚመራ መንግስት ቡድን ተቀምጦ ትናንት የአባት ምርኮኛ ከነበረ ደጋፊ ጋር ምንድን ነው የምታወራው? ምንድን ነው ከዚህ ደንቆሮ ጋር የምትወያዩት እናንተ ራሳችሁ? ለምንድን ነው በእነሱ እኩል የምትወርዱት? ይሄ እኮ ወራዳ ስብስብ እኮ ነው እዚህ እኮ የሚገባው እኮ። አባቱ ምርኮ፣ ያንተ አባት ማር የእሱ አባት ምርኮኛ የነበረበት ታሪክ እኮ ነው እኮ እዚህ ጋር እኮ እነ የብርሃኑ ጁላ ልጆች ናቸው እነዚህ። ከእነዚህ ደናቁርት ጋር ምንድን ነው የሚያስወራችሁ? በቃ መሄድ ይፈልጋል አይደለ? በቃ ወሬ አያስፈልግም፣ መሄድ ነው በቃ እኮ። እና ይሄ ለማለት ነው። መሀሪ ጨርሻለሁ። Thank you.
Alright, thank you, thank you ዳኒ። እኔ ራሱ የገባሁትኝ ከእንደዚህ አይነት ደናቁርት ጋር በተለይ አይደለም፣ ከእነዚህ አይነት ደናቁርት ጋር አልኩህ እኮ፣ ከጤነኞቹ ጋር ስለ አሰብ አልደራደርም። እኔ how ከነዚህ ደደብ ጋር የ family ውን ታሪክ ማያውቅ፣ አይደለም የሀገር አይደለም የጎረቤት ሀገር፣ የ family ውን ታሪክ ማያውቅ፣ አባት ማን ነው ሶስት generation ኑን ዘሩን መጥራት የማይችል ደንቆሮ ጋር ጭራሽ እኔ ስለ አሰብ discuss ላደርግ እኔ እኮ ተናድጄ ነው የገባሁትኝ እኮ። ሚኪ ደግሞ ርቋል መሰለኝ፣ የሆነ ስራ ላይ ነው ያለው። ለዛ ነው የተናደድኩት አፉን ሲከፍት። Anyway ምን አለ መሰለህ፣ አንደኛው አሁን ዝም አንዋር ነው ምናምን አንድ ደደብ ሲያወራ እኛ እኮ በአንድ አይነት ደግና ያልናችሁ እንጠቀም ያልናችሁ፣ አንተ ከብት፣ መንግስት ምን አይነት ጥያቄ እንደሚጠይቅ እንኳን በቅጡ ያልተረዳ ሰው ነህ። የመጠቀም ጉዳይ አይደለም። ከፈለግ ይኸውልህ አሰብ never to ever አልኩህ እኮ የኢትዮጵያ አካል ሆኖ አያውቅም። ወራሪው አባት ኃይለ ሥላሴ ገብቷል። ከእንግሊዞች ጋር እያሸረገደ ህዝባችንን እየጨፈጨፈ ገብቷል። ወደ ኢትዮጵያ የቀላቀለ ነው። በትክክል ግልጹ ንገር። ወራሪው አልኩህ እኮ ወራሪው አንተ አባት ኃይለ ሥላሴ። ሲቀጥል ያንተ የነበረውን የባህር access የነበረውን ጅቡቲ ገብቷል። ከፈረንሳይ ጋር deal አድርጎ የተሸጠው በአጼዎቹ ጊዜ ነው። Claim ማድረግ የምትችል ሂድ ጅቡቲን claim አድርግ። ለምን አታደርግማ? ፈሳም ነህ፣ ትገረፋታለህ፣ ታውቃለህ። ስለማጎንበስ እኔ በጣም ያሳዝነኝ ሌሎቹ መሪዎቹ ከአውሮፓ እና ከራሻ ጋር ነበር የሚያጎነብሱት። እነ መንግስቱ ኃይለማርያም የራሻ ገረድ ነው የነበረው። መለስ ዜናዊ already ከአሜሪካ ጋር ነበር ግርድና የሚሰራው ነገር ያለው። ኃይለ ሥላሴ ከእንግሊዝ ጋር ነበር የሚሰሩት። At least በቃ ከ power ካላቸው ጋር ይሰሩ ነበረ። የዚህ ግርድና ደግሞ ለየት የሚያደርገው ከአረብ ጋር ከኢማራት የኢማራት ገረድ ሆኖ መጣ። ይሄ ደግሞ ምንም አይነት ኃይል በኢትዮጵያ ቢነሳ ገረድ ሆኖ አልኩህ እኮ በእኛ ታሪክ ውስጥ አሸናፊ ሆኖ መጥቶ አያውቅም። በኤርትራ ታሪክ ውስጥ አልኩህ እኮ ግርድናውን አጀንዳውን ተሸክሞ ቢመጣ በተአምር አሸናፊ win አድርጎ አያውቅም። እያንዳንዱ በታሪክ ይመጣሉ፣ እያንዳንዱ ደግሞ ይሸኛሉ። እኔ ልመነኝ ውጭ ነው ያለነው፣ አረብ ሀገር ነው ያለነው ምናምን ብላችሁ የምትቦርቁት አልኩህ ግፋ በለው በለውና ከዛ በኋላ ልክ ከ3 ሳምንት በኋላ ያክስት ልጅ እግሬ ተቆረጥኩ እጄ ተቆረጥኩ ወይ ደግሞ እንትና ሞተ እንትና ተማረከ ብሎ ይደውልልሃል። እመነኝ። አሁን አንድ ደደብ ምን ሲል ጽፍ አየሁትኝ። በዚህን ያህል ብልጽግና ፕሮፓጋንዳ ሲሰራ ለምን የኤርትራ መንግስት ጸጥ ያለው ብሎ ሲጠይቅ፣ ኤርሚያስ ብሎ ሲጠይቅ አንዱ ምን አለ? ስለፈራ ነው አለ። የኤርትራ መንግስት background ኡ ነው፣ ታሪኩ ነው። በተአምር አልኩህ እኮ ከመንግስቱ ከኃይለ ስላሴ ጀምሮ የነበሩ ጦርነቶች፣ የመንግስቱ ኃይለማርያም በመለስ ጊዜ የነበሩ የሁላ ፕሮፓጋንዳ ግፋ ብሎ ሲባል አንድ ቀን መግለጫ ሰጥቷቸው አያውቅም። እናንተ ለምትጮሁበትና ለምትፎክሩበት እንዴት አድርጎ መከላከል እንደሚችል ወይ እንዴት አድርጎ ሽባ እንደሚያደርጋችሁ ብቻ ነው የሚሰራው። ዝም ብሎ ነው የሚሰራው።
መሀሪ ማለት አረቦችን ስትል ነበርና ግብፅ እኮ 1980 ማነው 1875 አካባቢ ጉንዴት አካባቢ ኤርትራን ያው ለብዙ ጊዜ የተወሰነ ጊዜ ይዛ ነበር። አረቦች ናቸው ግብጾችም እና ያንንም ታሪክ እያስታወስክ ለማስተዳደርም ስለሄዱ ማለት ነው።
Okay, don't worry፣ እነግርሃለሁ።
አሁን የተላላኪነቱ ስላልክ
Don't worry፣ ልላክ እነግርሃለሁ።
ንገረን እስኪ ግብጾች።
እነግርሃለሁ ቶማስ፣ ይኸውልህ ለግብፅ ግርድና ለግርድና አልኩህ እኮ ከኢትዮጵያ ነው የሚጀምረው የግብፅ ገረድ መሆን ከጀብሃ አይደለም። ሻዕቢያ ተው፣ ከጀብሃ በፊት ኦነግ ነው የተፈጠረው። እኔ እኮ በጣም የምታስቁኝ እኮ ሁል ጊዜ የኦነግ ታሪክ እንደው እንደ ግመል ሽንት ወደኋላ ስለሚጎተት ነው እንጂ ከጀብሃና ከሻዕቢያ በፊት ህወሓት ከዛ በኋላ የመጣ ነው። ከጀብሃና ከሻዕቢያ በፊት ኦነግ ነው የተፈጠረው። ኦነግ ተፈጥሮ ደግሞ አንደኛ ቀጥታ ስራውን የጀመረው ገብቷል ከግብፅ ጋር ነው። እኛ እኮ ግብፅ ብትገዛን አቅም ስለሌለን እኮ ነው የገዛችን። ፖርቹጋልም እኮ መታ ነበር። ቱርክም እኮ ታሪክ አላት ኤርትራ ውስጥ። እንግሊዝና ጣሊያን እንዳይመስላችሁ ማአት ሀገሮች እኮ ገብቷል። በቃ ድክመታችንን አይተው ሞክረውናል እኮ። አንተ ስለ ግብፅ ታወራለህ። ስለ ግብፅ ከመጣ ግን አንደኛ በአሁኑ ሰዓት ስልጣን ላይ ያለው ኦነግ የሚባለው ከጀብሃ በፊት ተመስርቶ ቀጥታ ምስረታውን ያደረገው ገብቷል ግብፅ ላይ ነው። ግብፅ አስታጠቀችው። ዋጋ እንደሌለው ሲታወቅ ጀብሃ ተፈጠረ። ከዛ በኋላ ከተበታተነበት ተለቃቅሞ ደግሞ ጀብሃ help የሚያደርገው መጣ።
መሀሪ መሀሪ ይቅርታ፣ ጀብሃ እኮ 1960 ነው አይደል እንዴ የተመሰረተው?
ከሱ በፊት
ያውም እኮ ካይሮ ውስጥ ነው አይደል እንዴ?
ይኸውልህ 1960 የተመሰረተ
እንትና ኦነግ 19 OLF አሁን ያኔ ኢትዮጵያ ውስጥ እንትን ነው የተመሰረተው የመጫና ቱለማ ምናምን። ከዛ በኋላ 1970 አካባቢ ነው ኦነግ የተመሰረተው።
ይኸውልህ ና ልንገርህ፣ ይኸውልህ አዳምጠኝ።
ሻዕቢያ ደግሞ እ?
ይኸውልህ እንደዛ የሚባል ታሪክ
ከሻዕቢያ ጋር እኩል ናቸው almost።
አይደለም። አዳምጠኝ። ይኸውልህ ሻዕቢያ ማለት እኮ ገብቷል የጀብሃ ይኸውልህ የጀብሃ ክፋይ ነው ሻዕቢያ ማለት።
ጀብሃ ይቀድማል።
በሙሉ የምታያቸው የእነዚህ ሻዕቢያ አመራር የነበሩት ወይ ታጋይ የነበሩት ከጀብሃ የወጡ ናቸው። እሱም ገብቷል በፖለቲካ መስማማት አቃታቸው፣ ከዛ የወጡ ናቸው። እነ ኢሳያስ እኮ ጀብሃ ላይ አመራር ነበር እኮ ኢሳያስ። አብርሃም ተወልደ የምትለው እናንተ አታውቁትም። ገብቷል። ትላልቅ አመራሮች ነበሩ። ጀብሃ ላይ የነበሩ ታጋዮች ናቸው። በፖለቲካ አካሄድ ስላልተስማሙ ከነሱ ተገንጥለው ገብቷል። በቃ ሻዕቢያ የሚል ገብቷል፣ ወይ ደግሞ ህዝባዊ ግንባር ወይ ህዝባዊ ኃይልታት የሚል ገብቷል የመሰረቱት የጀብሃ ትላልቅ አመራር የነበሩ ናቸው። አዲስ መጥቶ አይደለም የተመሰረተው ውድቡ። ይህን አንደኛ ነገር ጠንቅቃችሁ እወቁ። እንዳለ እነ ኢሳያስ አፈወርቂ ጀብሃ ላይ አመራር የነበሩ ሰዎች ናቸው። ሁለተኛ ስለ ግብፅ
እነ ኢብራሂም እነ ኢብራሂም አዋቴ ምናምን የሚባሉት አይደሉ እንደ ጀብሃ ላይ መሪ የነበሩት ከኢሳያስ በፊት?
እድሪስ አዋቴ ይኸውልህ ብረታዊ ቃልሱን የመጀመሪያውን ጥይት ተኮሰ እንጂ ገብታ መሪነት አልነበረ፣ ምንም አልነበረም። የኤርትራ የትግል ተኩስ የመጀመሪያ የተኮሰ ነው እንጂ ሌላ ጀብሃ ላይ አልነበረ፣ ምንም አልነበረም። ሰውየው እሱ ሌላ አጀንዳ ነው። ጀብሃ ላይ የነበሩ መሪዎች ለየብቻ ናቸው። Anyway እኔ ልንገርህ ስለ ግብፅ የምትለው አንደኛ ሸርጋች ይኸውልህ ግብፅ።